ሰላም ጤና ይስጥልኝ። ይህ አርቲቪ ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። መንግስት በአክሰስ ሪል ስቴት ውስጥ የተፈጠረውን ችግር ለመፍታት አምስት የመፍትሄ ሀሳቦችን በማቅረብ እርምጃ መውሰድ መጀመሩን አስታወቀ። ሰኞ ጥር 2 ቀን 2008 በተደረገ ስብሰባ እንደተገለጸው ከተወሰዱ እርምጃዎች መካከል ከአክሰስ ሪል ስቴት ቤት ለመግዛት ውል የፈጸሙ 2400 ሰዎች መሬቱ በስማቸው እንዲዞር ማድረግን ይጨምራል። ቤት ገዢዎቹ ራሱን የቻለና ሕጋዊ እውቅና ያለው ተቋም መመስረት እንዳለባቸው፣ ይህንንም ሕጋዊ ተቋም የማቋቋሙን ስራ በ2 ሳምንት ውስጥ እንደሚጀምሩ የከተማ ልማትና ቤቶች ሚኒስትሩ አቶ መኩሪያ ኃይሌ ገልጸዋል። ከዚህም ሌላ የአክሰስ ሪል ስቴት ባለአክሲዮኖች ተጨማሪ መዋለ ንዋይ እንዲያቀርቡ፣ ይህ ካልሆነ ግን የተፈጠረውን ችግር ለመፍታት አስቸጋሪ በመሆኑ ባለአክሲዮኖቹ በ2 ሳምንት ጊዜ ሀሳባቸውን እንዲያሳውቁ አቶ መኩሪያ አሳስበዋል። ከቀረቡ የመፍትሄ ሀሳቦች ውስጥ የአክሲዮን ማህበሩ ያለበት ወቅታዊ ሁኔታ ተገምግሞ የመፍትሄው አካል እንዲሆን ማድረግና በአክሲዮን ማህበሩ ውስጥ ህገወጥ ተግባራትን ሲያከናውኑ የቆዩ ግለሰቦችን ተጠያቂ ማድረግ የሚሉት ይገኙባቸዋል። ባለፈው ሰኞ ጥር 2 ቀን 2008 ዓ.ም በአክሰስ ሪል ስቴት ችግሮችና የመፍትሄ ሀሳቦች ላይ ከፍተኛ የመንግስት ባለስልጣናት ያሉበት አብይ ኮሚቴ የተጠራው ስብሰባ ተካሂዷል። በዋነኝነት የፌዴራልና የአዲስ አበባ ከተማ አስተዳደር የፍትህ ተቋማት ችግሩን ለመፍታት የሚያስችሉ እርምጃዎችን እንዲወስዱ በጠቅላይ ሚኒስትር ኃይለማርያም ደሳለኝ ትዕዛዝ መሰጠቱን ውድነህ ዘነበ ዘግቧል። ይህ በእንዲህ እንዳለም የሕግ ከለላ ተሰጥቷቸው የካቲት 10 ቀን 2007 ዓ.ም ወደ አገር ቤት የተመለሱት አቶ ኤርሚያስ አመልጋ በአክሰስ ሪል ስቴት አክሲዮን ማህበር ውስጥ ለተፈጠረው ችግር በተሰጣቸው ጊዜ ገደብ መፍትሄ ማምጣት አልቻሉም ተብለው በቁጥጥር ስር ውለዋል። በከተማ ልማትና ቤቶች ሚኒስትር አቶ መኩሪያ ኃይሌ የሚመራው የአክሰስ ሪል ስቴት ችግር ፈቺ አብይ ኮሚቴ ጥር 2 ቀን 2008 ዓ.ም በጉዳዩ ላይ ከቤት ገዢዎችና ከባለ አክሲዮኖች ጋር ተወያይተዋል። የቴክኒክ ኮሚቴ ሰብሳቢው አቶ ኑረዲን አህመድ እስካሁን በተሰሩና ማነቆ በሆኑ ጉዳዮች ላይ ባቀረቡት ሪፖርት አቶ ኤርሚያስ ችግሩን ለመፍታት ያቀረቡትን እቅድ መፈጸም እንዳልቻሉ ገልጸዋል። ቤት ገዢዎችም የቆየ ብሶታቸውን በምሬት ከማቅረባቸው በተጨማሪ መንግስት ችግሩን ለመፍታት እስካሁን ካደረገው የበለጠ ማድረግ እንደሚገባው አሳስበዋል። በዚህ ውይይት ላይ የተገኙት አቶ ኤርሚያስ በቁጥጥር ስር የዋሉ ሲሆን ማክሰኞ ጥር 3 ቀን 2008 ዓ.ም ከቀትር በኋላ በፌዴራል የመጀመሪያ ደረጃ ፍርድ ቤት በአራዳ ምድብ ችሎት የጊዜ ቀጠሮ ተጠይቆባቸዋል። ፖሊስ ፍርድ ቤት የጊዜ ቀጠሮ በጠየቀባቸው ወቅት በማጭበርበር የተጠረጠሩ መሆናቸውንና 1.4 ቢሊዮን ብር ከቤት ገዢዎች ሰብስበው ያደረሱበት አለመታወቁን እንዲሁም 40 መሬቶች ገዝተው 20 የሚሆኑትን እንደሸጡ መጥቀሱን የውድነህ ዘነበ ዘገባ ያመለክታል። የአክሰስ ሪል ስቴት መስራችና የአክሲዮን ማህበሩ የቦርድ ሰብሳቢ የነበሩት አቶ ኤርሚያስ በአክሰስ ሪል ስቴት ውስጥ ችግር ሲፈጠር ከሀገር ኮብልለው እንደነበር መዘገባችን አይዘነጋም። የኢትዮጵያ መገናኛ ብዙኃን ምክር ቤት በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን የስብሰባ አዳራሽ ጥር 3 ቀን 2008 ዓ.ም በተካሄደው መስራች ጉባኤ በይፋ ተመሰረተ። ለዓመታት ዘግይቶ የነበረው የምክር ቤቱ መቋቋም በዕለቱ በተካሄደው መስራች ጉባኤው የምክር ቤቱን የመተዳደሪያና የስነ ምግባር ደንቦች ያጸደቀ ሲሆን አምስት አባላት ያሉት የስራ አስፈጻሚ ኮሚቴም አዋቅረዋል። ከአንድ ዓመት በፊት በተካሄደ የምክክር መድረክ ላይ ተነስተው ከነበሩት የተወሰኑ የሀሳብ ልዩነቶች በመስራች ጉባኤው ወቅትም አጀንዳ ነበሩ። የምክር ቤቱ አባልነት፣ የገንዘብ ምንጭና የኦንላይን ሚዲያ መካተት ጉዳይ ከእነዚህ ውስጥ ተጠቃሽ ናቸው። የመገናኛ ብዙኃን ምክር ቤት ሲመሰረት ፊርማቸውን ካስቀመጡ መስራች አባላት መካከል የኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ የቤኒሻንጉል ጉሙዝ ማስ ሚዲያ ኤጀንሲ፣ የኢትዮጵያ ሴት ጋዜጠኞች ማህበር፣ ፎርቹን ጋዜጣ፣ አዲስ አድማስ ጋዜጣ፣ ሸገር ኤፍኤም ሬዲዮ፣ ዛሚ ኤፍኤም ሬዲዮ፣ ካፒታል ጋዜጣ፣ ሪፖርተር ጋዜጣ፣ የኢትዮጵያ ጋዜጠኞች ማህበር፣ የኢትዮጵያ የአካባቢ ጥበቃ ጋዜጠኞች ማህበር፣ ዋቢ አሳታሚዎች ማህበር፣ ከሀ እስከ ፐ መጽሔት፣ የኢትዮጵያ የስፖርት ጋዜጠኞች ማህበር፣ ኢትዮ ቻናል ጋዜጣ፣ ቁም ነገር መጽሔትና የኢትዮጵያ ፕሬስ ኤጀንሲ እንደሚገኙበት ሰለሞን ጎሹ ዘግቧል። የሚኒስተሮች ምክር ቤት የኢትዮጵያ የማዕድን ነዳጅና ባዮፊውል ኮርፖሬሽን የተሰኘ የመንግስት የልማት ድርጅት በ15 ቢሊዮን ብር የተፈቀደ ካፒታል እንዲቋቋም ውሳኔ ማሳለፉን ምንጮች አመለከቱ። ምክር ቤቱ ከወር በፊት እንዲቋቋም የወሰነውን ኮርፖሬሽን የማደራጀት ስራ መጀመሩን የሪፖርተር ምንጮች ገልጸዋል።
ኮርፖሬሽኑ የሚቋቋመው በነዳጅ፣ በማዕድንና በባዮፊውል ስራዎች ውስጥ በቀጥታ በመሳተፍ የሀገሪቱን የተፈጥሮ ሀብት በተገቢ ሁኔታ በማልማት የበለጠ ተጠቃሚ እንድትሆን ማስቻል መሆኑን በታህሳስ ወር ይፋ የሆነውን ማቋቋሚያ ደንብ ያስረዳል። ራሱ ወይም እንደ ሁኔታው ከሌሎች ጋር በመሆን በማዕድን፣ በነዳጅና በባዮፊውል የስራዎች ኢንቨስትመንት ላይ መሳተፍ፣ ማልማትና ማምረት፣ በሌሎች ባለሀብቶች የሚካሄዱ ስራዎች ላይ ኢንቨስት ማድረግ ሌሎች ኃላፊነቶቹ ናቸው። የኮርፖሬሽኑ ተጠሪነት ለመንግስት ልማት ድርጅት ሚኒስቴር ሲሆን ከተፈቀደው 15 ቢሊዮን ብር ካፒታል ውስጥ 4 ቢሊዮን ብር በላይ የተከፈለ ካፒታል መሆኑን ከዮሐንስ አንበርብር ዘገባ ለመረዳት ተችሏል። በጅማ ዩኒቨርሲቲ ጥር 1 ቀን 2008 ዓ.ም ከምሽቱ 4 ሰዓት በተወረወረ ቦምብ ተማሪዎች ላይ ጉዳት መድረሱን የጅማ ዞን ኦህዴድ ኃላፊ አስታወቁ። ኃላፊው አቶ ጌታቸው ታምራት ለሪፖርተር እንደገለጹት በዩኒቨርሲቲው ኪቶ ፋርዲሳ በተባለው ካምፓስ ውስጥ የተወረወረው ቦምብ የሰው ሕይወት ባያጠፋም በስምንት ተማሪዎችና በጸጥታ ኃይሎች ላይ ጉዳት አድርሷል። በጅማ ከተማ ሁከትና አመፅ ለማስፈን የሚጥሩ ጸረ ሰላም ኃይሎች ሕዝብ ስላልተቀበላቸው ወደ ኃይል እርምጃ ለመሸጋገራቸው ማሳያ ነው በማለት አቶ ጌታቸው ተናግረዋል። ነገሩ እየከፋ መምጣቱን የገለጹት አቶ ጌታቸው በሰላማዊ ዜጎች ላይ ሽብር በመፍጠር የመማር ማስተማሩን ሂደት ለማስተጓጎል የኃይል መንገድ መመረጡ መንግስትን እንዳሳሰበው አስረድተዋል። እስካሁን ድረስ ሁለት ተጠርጣሪዎች በቁጥጥር ስር መዋላቸውም ተገልጿል። ጅማ ዩኒቨርሲቲ ሶስት ትላልቅ ካምፓሶች ሲኖሩት ቦምብ የተወረወረበት ኪቶ ፋርዲሳ ካምፓስ በቅርቡ የተገነባ መሆኑን ከውድነህ ዘነበ ዘገባ ለመረዳት ተችሏል። ባለፈው ሳምንት በዲላ ዩኒቨርሲቲ ሶስት ቦምቦች ተወርውረው ሕይወት ከማጥፋታቸውን በላይ በርካታ የአካል ጉዳት ማድረሳቸውን፣ ከወር በፊትም በታላቁ አንዋር መስጊድ በተወረወረ ቦምብ የአካል ጉዳት እንደደረሰ መዘገባችን ይታወሳል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎችን በድረገጻችን ላይ ማግኘት ይችላሉ። ጤና ይስጥልኝ።